ሰላም ጤና ይስጥልን፣ እንዴት ሰነበታችሁ? ሁለት አጠር ያሉ አስደናቂ ታሪኮችን ይዤላችሁ ቀርቤያለሁ። በጋዜጠኛና ደራሲ ካሳይ ገብረ እግዚአብሔር የተጻፈ ጽሑፍ ነው። ህብረ ብዕር ከሚል መጽሐፍ ላይ።
ጆርጅ ዋሽንግተን የአሜሪካ ፕሬዝዳንት ከመሆናቸው በፊት ተደጋጋሚ የመግደል ሙከራዎች ተካሂዶባቸው ነበር። አንድ ቀን በአንድ ታላቅ ግብዣ እንዲገኙ ጥሪ ደረሳቸው። ጆርጅ ዋሽንግተንም ጠሪዎቻቸውን አክብረው በምግብ ግብዣው ስነ ስርዓት ላይ ተገኙ። በግብዣው ለጆርጅ ዋሽንግተን ብቻ የተለየ ምግብ ተዘጋጅቶ ጠበቃቸው። ያ ምግብ የተሰራው ከቲማቲም ነበር። ጆርጅ ዋሽንግተን የቀረበላቸው ምግብ እርሳቸውን ለመግደል ታስቦ እንደነበር ቅንጣት ታክል ጥርጣሬ ያልነበራቸው ይሁን እንጂ፣ ምግቡን ሆን ብሎ ያሰናዳው ጄምስ በስትሌ ግን ማዕዱ ከፍ ካለ በኋላ ጆርጅ ዋሽንግተን እንደሚሞቱ ለራሱ እርግጠኛ ነበር። በመሆኑም ከግብዣው ቀደም ሲል ጆርጅ ዋሽንግተን ከምግብ ግብዣው በኋላ እንደሚሞቱ በማረጋገጥ በወቅቱ የእንግሊዝ ጦር መሪ ለነበረው አዛዥ ደብዳቤ ጽፎለት ነበር። ይሁንና የጀምስ በስትሌ መላምት ሳይሰራ ቀረና ጆርጅ ዋሽንግተን ጣፋጩን የቲማቲም ምግብ ከበሉ በኋላ 23 ፍሬያማ ዓመታትን በሕይወት ሊቆዩ ችለዋል። በወቅቱ ለጆርጅ ዋሽንግተን የተሰጣቸው ምግብ ከቲማቲም ሌላ በውስጡ የተጨመረበት መርዝ ወይም ገዳይ ቅመም አልነበረም። ይሁንና በዛን ጊዜ ህብረተሰቡ ቲማቲም መርዛማና ገዳይ ፍሬ ነው ብሎ ያምን ነበር። የመጀመሪያው የአሜሪካ ፕሬዝዳንትን በቲማቲም ለመግደል ታስቦ የነበረው ስውር ድሎታ ለቀሪው የዓለም ሕዝብ ይፋ የሆነው ግን ሙከራው ከተደረገ ከ40 ዓመታት በኋላ እንደ አውሮፓውያን አቆጣጠር በ1820 ነበር። ከዛን ጊዜ ወዲህም ቢሆን ቲማቲም በብዙዎች ዘንድ እንደ እርኩስ ፍሬ መቆጠሩ አልቀረም። አውሮፓውያን ይህንን ፍሬ ከሜክሲኮ ወደ አህጉራቸው ያመጡት በ16ኛው ክፍለ ዘመን ውስጥ። ይሁን እንጂ ቲማቲም ከመስኮት የጣሳ ተክልና ከግቢ ማስጌጫ ሐረግ አልፎ ለዘመናት ድስት ወጥ ውስጥ ለመግባት ሳይታደል ቆይቷል። ሩሲያውያን በ18ኛው ክፍለ ዘመን ሀገራቸው የገባው ይህንን ተክል የውሻ ስጋ፣ የኃጢአት ፍሬ እያሉ ይጠሩት ነበር። በዴንማርክ ደግሞ ከ1774 ዓ.ም ጀምሮ አደገኛ ፍሬ በሚል የቅጽል ስም ነበር የሚታወቀው። ቲማቲም ከመጀመሪያው ጀምሮ ጥሩ ስም ያገኘባት ሀገር ብትኖር ኢጣሊያ ብቻ ነበረች። ጣሊያኖች ቲማቲምን ፖሚዶረ ይሉታል። ትርጉሙ ወርቃማ ፍሬ ማለት ነው። ዛሬ ግን ያ ሁሉ የቆየ የቲማቲም መጥፎ ስም ጠፍቶ በኢጣሊያ ብቻ ሳይሆን በመላው ዓለም የተፈጥሮ ስጦታ የሚል የቁልምጫ ስም ከመጎናጸፉም በላይ በየትኛውም ሀገር ተወዳጅ ፍሬ ለመሆን በቅቷል። በአውሮፓ እንደ ሌሎች ተክሎች ገዢ አጥቶ የሚበሰብስና የሚጣል ቲማቲም አይታይም። እንዲያውም ቲማቲም ያልገባበት ወጥና የአትክልት ምግብ ከምግብ ተራ የወጣ ያህል የሚቆጠርበት ጊዜ ነው። በሀገራችንም በተለይ በትግራይ ቲማቲም ጸቢህ አቡን፣ የአቡን ወጥ እየተባለ ይጠራል። ይህም ለጳጳስ የሚገባ ምርጥ ፍሬ ነው ለማለት ነው። ዛሬ ዛሬ በሀገራችን የቲማቲም ተፈላጊነት ከጊዜ ወደ ጊዜ እያደገ መጥቷል። ቲማቲም ከጣዕሙ ሌላ በውስጡ በያዛቸው ማዕድናትና ቪታሚኖችም ቢሆን ለሰውነታችን እጅግ ጠቃሚ ነው። ታዲያ ሁላችንም ዘንቢል ይዘን ገበያ ከመውረድ በግቢያችን ትንሽ ትርፍ ቦታ ካለን ዶማ ይዘን ብንጭር ጠቀሜታው እጥፍ ነው። ንጹህ የጓሮ አትክልት ከመልካም የሥራ ባህሪ ጋር ጥሩ የአካል ጥንካሬና መንፈሳዊ ብርታት ያስገኝልናል። አሁን ደግሞ ትንሽ ስለ አልጋ እናውጋ። የሰው ልጅ የዕድሜውን አንድ ሶስተኛ የሚያሳልፈው አልጋው ላይ ነው። አልጋ ለእንቅልፍ ብቻ ሳይሆን ጋደም ብሎ ሰውነትን ለማሳረፍና ለመዝናናት ከወንበርና ከሶፋ የተሻለ እንደሆነ ለማወቅ ተችሏል። ምክንያቱም መላ አካልን ዘና አድርጎ ማሳረፍ የሚችለው አልጋ ላይ በመሆኑ ነው።
አልጋ የተሰራው ለመኝታ ተብሎ ቢሆንም ከዚህ ውጪ ለብዙ አገልግሎትም ውሏል። ፈላስፋው ሬነ ዴስካርተስ በቀን ለ16 ሰዓታት ያህል የሚያሳልፈው አልጋው ላይ ነበር። ምክንያቱም ለሱ ጥሩ የማሰቢያና የመመራመሪያ ቦታ ከሌላ ሁሉ አስበልጦ አልጋውን ይመርጥ ስለነበር ነው። ታዋቂው ገጣሚ ጎቴ ግጥሞቹን በቃል የሚጽፈው አልጋው ላይ እንደተጋደመ ነበር። ዊንስተን ቸርችል የሁለተኛ የዓለም ጦርነት የሚለውን መጽሐፋቸውን የደረሱትና የጻፉት አልጋቸው ላይ ሆነው እየተዝናኑ ነበር። ሰዓሊው ሜቲስ የመሳያ ብሩሹን በረዥም እንጨት ጫፍ ላይ ካሰረ በኋላ አልጋው ላይ እንደተጋደመ ስዕሎቹን ይስል ነበር። አልጋ ለመጀመሪያ ጊዜ የት እንደተሰራ በውል ባይታወቅም በጥንት ጊዜ ግብፃውያን፣ ግሪካውያንና ሮማውያን በአልጋ የመጠቀም ባህል እንደነበራቸው የሚያሳዩ መረጃዎች አሉ። ይሁንና አልጋ የአልፕስ ተራሮችን ተሻግሮ ወደ ምድረ አውሮፓ የዘለቀው በ8ኛው ክፍለ ዘመን በመጨረሻ በንጉሥ ቻርል ማግነ ዘመነ መንግስት ጊዜ ነበር። ንጉሥ ቻርል ማግነ በመጀመሪያ ራሱ በአልጋ ላይ መተኛት ከጀመረ በኋላ በግዛቱ ስር የነበሩ ገዢዎችና አስተዳዳሪዎች ሁሉ በአልጋ ላይ እንዲተኙ የሚያዝ አዋጅ ወይም ደንብ አወጣ። ደንቡ የአልጋው አይነትና ስፋት፣ የአንሶላውና የፍራሹ ደረጃ ጭምር የሚወስን ሆኖ የአልጋውም ሆነ የፍራሹ ጥራት ተጠቃሚው ካለው የስልጣን ደረጃ ጋር የተያያዘ እንዲሆን የሚያዝ ነበር። ለንጉሳውያን ቤተሰቦችና ለታላላቅ ሹማምንቶች መኝታ ተብሎ የሚሰራው አልጋ ከምርጥ የእንጨት አይነት የተሰራ ሆኖ ከስር የስጋጃ ምንጣፍ፣ ከላይ በወፍ ላባ የተሰራ ፍራሽ ያለው መሆን ነበረበት። ከዚህም በተጨማሪ እንደ ዛሬው ሁለት አንሶላ፣ ብርድ ልብስና የአልጋ ጌጥ ይደረግለት ነበር። የአልጋው መጠን ግን ከዛሬው በጣም ይለያል። እንደ አሁኑ የባልና ሚስት፣ የልጆች የሚል አልነበረም። አንዱ አልጋ ለመላ ቤተሰብ፣ ውሾችና ድመቶች ጭምር እንዲያስተኛ ሆኖ መሰራት ነበረበት። ለንጉሳውያን ቤተሰቦች ተብለው የሚዘጋጁት ከሌሎች ባለስልጣናት አልጋዎች በተለየ ከስርና ከራስጌ ልዩ ከለላና ሽፋን ነበራቸው። ከንጉስ ሪቻርድ ሶስተኛ በኋላ ግን በአልጋ አሰራር ላይ አዲስ ለውጥ ተከሰተ። አንድ ቀን የንጉስ ሪቻርድ ሁለት የወንድሙ ልጆች አልጋቸው ላይ እንደተኙ ተገድለው ተገኙ። ከዛ በኋላ ሪቻርድ የቤተ መንግስቱ አልጋዎች በሙሉ ዙሪያና ጣሪያቸው በብረት እንዲታጠሩ አዘዘ። የሪቻርድ አልጋ በብረት አጥር ብቻ አላበቃም፣ ካዝናም ጭምር ነበር። በአልጋው ስር ለገንዘብ፣ ለወርቅ፣ ለአልማዝና ለተለያዩ ውድ ማዕድናት ማስቀመጫ የሚሆኑ ሶስት ኪሶች ነበሩት። በወቅቱ አንዳንድ የመንግስት ባለስልጣናትና አገረ ገዢዎች የመንግስት ስራቸውን የሚያከናውኑት አልጋቸው ላይ ሆነው ነበር። ለምሳሌ የስዊዝ 13ኛ ጠቅላይ ሚኒስትር የነበረው ካርዲናል ሪቸሉ የህዝብ አቤቱታ የሚቀበለውና ውሳኔ የሚሰጠው አልጋው ላይ ሆኖ ነበር። እንዲያውም ሪቸሉ በቀን ወይም በ24 ሰዓት ውስጥ አልጋውን የሚለያት ለግማሽ ሰዓት ያህል ብቻ ነበር። ግማሽ ሰዓቷም ብትሆን ንጉስን ለማነጋገር የሚጠቀምባት ጊዜ ስለነበረች ነው። ሪቻርድ ወደ ሌላ ቦታ መሄድ እንኳን ቢፈልግ አልጋው ላይ እንዳለ በሰረገላ እየተጎተተ መጓዝ ነበረበት። ታዲያ የአልጋው ስፋት በጣም ትልቅ ከመሆኑ የተነሳ የሚጎበኛቸው ከተሞች ለአልጋው ማስገቢያ ሲባል በሮቻቸው መፍረስ ነበረባቸው። አውሮፓውያን Renaissance ወይም የተሃድሶ ዘመን ብለው በሚጠሩት ወቅት የነበረው ሁኔታ ደግሞ ከዚህ የበለጠ አስገራሚ ነበር። በጊዜው ከአልጋ ላይ ጋደም እንዳሉ እንግዳ መቀበል የትልቅና ክብር ያለው ሰው ምልክት ተደርጎ ይቆጠር ነበር። በመሆኑም በዓመት በዓላትና እንግዳ በሚመጣበት ቀን የቤተ መንግስት ወይዛዝርት ከአልጋቸው ላይ እንደተጋደሙ መዋል ነበረባቸው። ሌላው ቀርቶ ሐዘን የተቀመጠንም ሆነ ልጁን የዳረ ሰው ጥናቱን ይስጥህ ወይም እንኳን ደስ አለህ ለማለት አልጋው ድረስ መሄድ የግድ ነበር። ይሁንና የዚህ አይነቱ አሰራር በአውሮፓ ወይዛዝርት መካከል አላስፈላጊ ፉክክርና መቀናናት አስከተለ። ምክንያቱም ወይዛዝርቱ ያለ የሌለ ጌጣጌጣቸውን አልጋቸው ዙሪያ በማንጠልጠል ማን እንደኔ የማለት ስሜት በማሳደራቸው ነበር። በመሆኑም ሁሉም ወይዛዝርት አላስፈላጊና ውድ ጌጣጌጦችን ከአልጋቸው አጠገብ እንዲያርቁ የሚያዝ ሕግ እስከ መውጣት ደርሶ ነበር። እንዲያውም በሚላን ጣሊያን ሴቶች አልጋቸው ላይ እንግዶችን ተቀብለው በሚያነጋግሩበት ወቅት የሐር ቀሚስና የወርቅ ሐብል እንዳይለብሱ ይከለከሉ ነበር። የአልጋ አስገራሚ ጉዳይ በዚህ ብቻ የሚያበቃ አይደለም። ዛሬ ዛሬ የሀገር መሪዎች፣ ፕሬዝዳንቶች፣ ጠቅላይ ሚኒስቴሮች ወዘተ አቻዎቻቸውን ተቀብለው የሚያነጋግሩት በቤተ መንግስቶቻቸው ልዩ ሳሎን ወይም በጽሕፈት ቤታቸው ውስጥ ነው። በዚያን ጊዜ ግን ነገስታት አቻዎቻቸውንም ሆነ ሚኒስተሮችን ተቀብለው የሚያነጋግሩት አልጋቸው ላይ ነበር። ለምሳሌ የፍራንሱ ቻርልስ 13ኛ የኦርሌንሱን ዱክ በጋበዘበት ወቅት በሁለቱ ሀገሮች መካከል የነበረውን አለመግባባት የፈቱት በአልጋ ላይ ቁጭ ብለው ከተወያዩ በኋላ ነበር። በመጨረሻ ልዩነታቸውን በውይይት ከፈቱ በኋላ ሁለቱም አልጋው ላይ ተቃቅፈው ተኙ። የዛሬ ፖለቲከኞችም ቢሆኑ የጠረጴዛ ውይይታቸውን ትተው የአልጋውን ቢሞክሩት ሳይሻል አይቀርም። የሌላውን ባናውቅም የተኳረፉት ባልና ሚስት በማስታረቅ በኩል አልጋ ፍቱንነቱን ካረጋገጠ ዘመናት ተቆጥረዋል።